ቤት አናስገባ ስልክ ለዛ እኮ ነው ሳታገቡ ይህ ሁሉ።
የስደተኛዋ ትዝታ አሟሟት እጅግ በጣም መነጋገሪያ መሆኑን ቀጥሏል። በዛሬው ቀን እንግዲህ በርካታ መረጃዎች እየወጡ ይገኛሉ። በትዝታ አፓርትመንት ታች ስር በተገኘው ካሜራ እንግዲህ ያ ካሜራ እንዲፈተሽ ተደርጓል ማለት ነው። ከተፈተሸ በኋላም የሆነ መረጃ ተገኝቷል። እንደዚሁም ስለ ባለቤቷ አዲስ መረጃ ተሰምቷል ማለት ነው። ምንድነው እሱ የሚለውንም ነግራችኋለሁ። ትዝታ ከማግባቷ በፊት ከእህቶቿ ከወንድሞቿ ጋር ስታወራ፣ እንደዚሁም ደግሞ ከባለቤቷ ጋር ስታወራ የነበረው record እንግዲህ ወጥቷል ማለት ነው። በርካታ መረጃዎች በጓደኞቿ ዘንድ እየወጡ ይገኛሉ። ትዝታ እንግዲህ እውነት ለመነጋገር እንኳን ለሚያውቃት ለሚወዳት ሰው አይደለም ሙሉ በቃ ለሰማው ሁሉ የትዝታ አሟሟት እጅግ በጣም ዘግናኝና አሰቃቂ ሆኖ በርካቶችን እያስለቀሰና እያነጋገረ ይገኛል። የትዝታ ጉዳይ ከካይሮ ግብጽ አልፎ ሙሉ ኢትዮጵያውያን የሰሙትንና ያዩትን ነገር ማመን እስከሚያቅታቸው ድረስ ምን እየተካሄደ ነው እያሉ በጣም በርካቶችን እያሳዘነ ያለው ጉዳይ ነው ማለት ነው። በእርግጥ ሙሽሮች መሞት ተጀመሩ አዲስ አይደለም። የትዝታ ጉዳይ ግን እጅግ በጣም የሚያሳዝነው ነገር ነፍሰ ጡር መሆኗም ተሰምቷል ማለት ነው። በርካታ መረጃዎች ወጥተዋል። እነሱ እንግዲህ በዝርዝር ተከታተሉ እላለሁ። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ እያልኩኝ ዛሬ እንግዲህ ቀጥታ ወደ መጣሁበት መረጃ ነው ማቀናላችሁ ማለት ነው። በዛሬው ቀን እንግዲህ በርካታ መረጃዎች እየወጡ ይገኛሉ በትዝታ ዙሪያ። ትዝታ እንግዲህ እንደ ስሟ ለበርካቶች ሰዎች ትዝታ ሆና ቀርታለች ማለት ነው። ትዝታ በቤተ ክርስቲያን ውስጥ ከልጅነቷ ጀምሮ ታንጻ ያደገች እጅግ በጣም ትሁት ልጅ መሆኗን በርካታ ሰዎች እየተናገሩላት ይገኛሉ። ትዝታ በግብጽ ካይሮ ለ10 ዓመታት ያክል የቆየች መሆኗም ተነግሯል ማለት ነው። ትዝታና ባለቤቷ እንግዲህ ሁለቱም ህገወጥ ሆነው ይሰሩ የነበሩ ሰዎች መሆናቸው እንደዚሁ ተነግሯል። እንግዲህ የትዝታና የባለቤቷ አፓርትመንት ስርም ያለው ካሜራ እንዲፈተሽ በፖሊስ ትዕዛዝ ተሰጥቶም ተፈትሿል። በመጨረሻ ጊዜ እንግዲህ እነ ትዝታ አፓርትመንት ላይ ገብቶ የወጣው ብቸኛው ሰው የትዝታ ባለቤት መሆኑም ተሰምቷል ማለት ነው። ይህም እንግዲህ የሚያመላክተው ነገር ምንድን ነው? የትዝታን ሕይወት የነጠቃት ብቸኛው ባለቤቷ ሆኗል ማለት ነው። ይህንን የምላችሁ ምንድን ነው፣ በ social media ላይ በጣም በርካታ ሰዎች የትዝታ ባለቤት ተጠልፎ ቢሆንስ፣ ማለት እሷን ገድለው እሱን ደግሞ ይዘው ጠፍተው ቢሆንስ በሚል ጉዳይ እንግዲህ በርካታ የ social media ተጠቃሚዎች፣ ጋዜጠኞችና ዩቱበሮች፣ ቲክቶከሮች ሲጨቃጨቁበት ከርመዋል ማለት ነው። ለዚህም እንግዲህ የቅርብ ጓደኛዋ ሀቢባ ላይ ቀርባ እንደዚሁም ሌላ ቦታም ቀርባ ምላሽ ሰጥታለች ማለት ነው። እሱ ምንድን ነው፣ በካሜራው ተፈትሾ ለመጨረሻ ጊዜ ከዚያ ቤት የወጣው ባለቤቷ መሆኑ ታይቷል ማለት ነው። ይህም ብቻ አይደለም፣ ስልኩን እንግዲህ ስደውልለት ለእሷም ለትዝታም ስደውልላት ትዝታ በተፈጥሮዋ ስልክ ብዙ ጊዜ አትመልስም። ተደውሎላትም እንደዚሁም ብዙ ጊዜ ስልክ አትደውልም፣ ዝምተኛ ናት ብላ ለእሷ እንግዲህ የሆነውን ሁኔታ ምግብ አምሮኛል ብላ ለጓደኞቿ ነግራቸው ያን ምግብ ሰርተውላት ሊያደርሱላት በር በተደጋጋሚ 2 ቀን ተመልሰናል ነው ያለችው። በር እያንኳኳን በር አይከፈትልንም። ከዚያ በስተመጨረሻ ስልክ ለእሷም ደወል ለእሱም ደወልን፣ የእሱም አይነሳም የእሷም አይነሳም። በድጋሚ ቴሌግራም ላይ የእሱን ቴሌግራም ስለማቀው ደወልኩለት፣ አይመልስም። ለጓደኛውም ነግሬው እስቲ ያገናኘን እባክህ ደውልና በጣም አስፈልጎ ነበር ከእሱ ጋር መገናኘት ብዬ ስለው 20 ቀን ሆኖናል ተተገናኘ ከእሱ ጋር ተገናኝተን አናውቅም አለኝ። በስተመጨረሻም እንግዲህ አሁን ላይ የትዝታን ሕይወት ማለፉ ከተሰማ በኋላ ለመጨረሻ ጊዜ ስልኩን አንድ ጊዜ አብርቶት እንደነበረም እና ፖሊሶቹ location ኑን ሲያዩ ከግብጽ ካይሮ እንደወጣ የሚያሳይ ነው ማለት ነው። ወዲያው እንግዲህ ለተወሰኑ ደቂቃዎች ብቻ ስልኩን ካበራ በኋላ ወዲያው መልሶ አጥፍቶታል ማለት ነው። ይሄ እንግዲህ የሚያመላክተው ሰውየው ወደ ኢትዮጵያ እየገባም እንደሆነ አክላ ተናግራለች ማለት ነው። እንግዲህ በኢትዮጵያም ያላችሁ ባካችሁን ትብብራችሁን አድርጉልን። ይህች እህታችን ደመ ከልብ ሆና መቅረት የለባትም እባካችሁ ስትልም እንግዲህ በእንባ ነው ተማጽና የለመነችው። የትዝታ ነገር እውነት ለመነጋገር በጣም ነው የሚያሳዝነው። እግዚአብሔርን 10 ዓመት ሙሉ በሰው ሀገር ስትንከራተት ኖራ አንድ ቀን እንኳን እንደ ሰው እፎይ ብላ ሳትኖር በስተመጨረሻ እንግዲህ የሰው ጭራቅ ገጥሟት እንደዚህ ህይወቷን ባጭር አታለች ማለት ነው። ትዝታ እንግዲህ የ28 ዓመት ወጣት መሆኗም ተነግሯል። እንግዲህ የትዝታ ነገር እውነት ለመነጋገር በጣም ነው የሚያሳዝነው እውነት። ይህን ሁሉ ዓመት በስደት ስትንከራተት ኖራ በስተመጨረሻም በዚህ ሰውዬ እንግዲህ ደመከልብ ሆና ቀርታለች ማለት ነው። በጣም ያሳዝናል። እንግዲህ ቤተሰቦቿ ምን ቃል ሊያጽናናቸው እንደሚችል ማሰብ ይከብዳል ማለት ነው። እንግዲህ የትዝታ የትዝታ ጉዳይ እንግዲህ እስካሁን ድረስ ምንም እስካሁን መቋጫ አላገኘም። የእሷ ጉዳይ መቋጫ የሚያገኘው የሰውዬ ሲያዝ ብቻ ነው። ነገር ግን እስካሁን ድረስ ሊያዝ አልቻለም ማለት ነው። ትዝታ እንግዲህ በቅርብ ፍትህ እንድታገኝ የግብጽ ፖሊሶችና የኢትዮጵያ ፖሊሶች በትስስር እየሰሩ መሆኑ ተነግሯል ማለት ነው። እንግዲህ ትዝታ ቤተሰቦች መጽናናትን ይስጣቸው። ለእሷም እንግዲህ ነፍሷን በአጸደ ገነት ያሳርፍልን እላለሁ። እባካችሁ አሁንም ቢሆን ይህንን በምስሉ ላይ የምታዩትን ሰውዬ በየትኛውም አጋጣሚ ያያችሁት በአካባቢያችሁ በሚገኝ ፖሊስ ጣቢያ ጥቆማ በማድረግ በአስቸኳይ እንዲያዝ አድርጉ ማለት ነው። ይችን እህታችንን እንግዲህ በሰው ሀገር ይችን የመሰለች ወጣት ለቤተሰቦቿ ተስፋ የነበረች፣ ቤተሰቦቿ ለፍተው ደክመው አሳድገው ትጦረናለች ብለው በስተመጨረሻም እንግዲህ ራሷን ልትችል ስትደርስ ላግባሽ ብሎ አግብቶ ህይወቷን እስከ መጨረሻው ድረስ የእሷን ብቻ አይደለም የልጇን ህይወት ጭምር እንግዲህ ነፍሰ ጡር መሆኗ ተሰምቷል ብያቸዋለሁኝ። በዚህ ሁኔታ የትም ደመከልብ አድርጎ አስቀርቷታል በሰው ሀገር ማለት ነው። ስለዚህ ፍትህ ማግኘት አለባት። የሰውዬ ደግሞ ተገቢውን ቅጣት ማግኘት አለባት። እሷ አንድ ጊዜ ወደማይቀረው ሄዳለች፣ ግን ቤተሰቦቿ ቢያንስ እረፍት አግኝተው እንኳን እንዲኖሩ በአስቸኳይ መያዝ አለበት ማለት ነው። ስለዚህ ይህን ሰውዬ የምታዩት አሁንም በየትኛውም አካባቢ በየትኛውም ሀገር ያላችሁ ኢትዮጵያውያንና ኤርትራውያን በአካባቢያችሁ ለሚገኝ ፖሊስ ጥቆማ በማድረግ በአስቸኳይ እንዲያዝ የግል ትብብራችሁን አድርጉ ማለት ነው። ነገ በእኛ ምን እንደሚደርስ አናቅም። ስለዚህ ወንጀለኞችን በምንም ተአምር ልንተባበራቸው አይገባም። ፍትህ ለስደተኛዋ ትዝታ ላለው ማለት ነው። እንግዲህ በቅርብ ጊዜ ትዝታዎቻችን እውነት ለመነጋገር በርካታ ሙሽሮች እንደተጋቡ ብዙም ሳይቆዩ ህይወታቸውን ያጡ ሙሽሮች አሉ። ከዚህ መካከል እንግዲህ ታዋቂው የእግር ኳስ ተጫዋች አለልኝ አዘነ በአሰቃቂ ሁኔታ ከተገደለ በኋላ ራሱን አጠፋ ተብሎ እንኳን አይደለም አለልኝ አዘነ ሕፃን ልጅ እንኳን የሚንጠለጠልበት ራሱን ህይወቱን ሊያጣበት የማይችል የፖል እንጨት ነው ያሳዩን። በወቅቱ እንግዲህ ብዙ ብዙ ወሬ ነበር የተወራው። ቤተሰቦቹ ገደሉት፣ ብዙ ብዙ በቃ የምታውቁት ነገር ነው። እና ምን ልላችሁ ነው፣ አገራችን ላይ የሙሽሮች ሞት በጣም ተራ ነገር እየሆነ ነው ማለት ነው። ከተጋቡ በኋላ ባሎቻቸውን ወይ ለገንዘብ ጥቅማቸውን ከወሰዱ በኋላ ያለልኝ አዘነ ሚስት እንግዲህ ለረጅም ጊዜ ያለልኝ አዘነ ስትጠቀምበት እንደኖረች ቤተሰቦቹ ተናግረዋል። እንግዲህ ለ9 ዓመት ሙሉ በስተመጨረሻም እንግዲህ ካገባችሁ በኋላ ባገባችሁ በሳምንቷ ከባሏ ከእህቷ ባል ጋር አብረው ህይወቱን ከነጠቁት በኋላ የፖል እንጨት ላይ ገመድ አንጠልጥለው እንደሰቀሉትና በቤተሰቦቹ አሳባ ቤተሰቦቹ ገደሉት ካለች በኋላ እንግዲህ ከጓደኞቹ 450,000 ተቀብላ ወስዳ ብዙ ብዙ ነገር፣ ታሪኩ በጣም ረጅም ነው። እንደዚህ አጠር አጠር አድርጌ የምነግራችሁ ለምንድን ነው፣ ሀገራችን ላይ በጣም የተስፋፋ ነው ያለው። ፍትህም የለም፣ ፍትህም እያገኘን አይደለም። ታሰራሉ፣ ወዲያው ይፈታሉ። ስለዚህ ምንም ችግር የለውም። አሁንም ይችት ትፈታለች ነገ ጠዋት፣ ምንም ችግር የለውም። አገራችን ላይ መቼ ነው ፍትህ የምናገኘው? እንደ ሰው መቼ ነው ፍትህ የምናገኘው? ግን መቼ ነው እንደ ሰው ፍትህ የምናገኘው? አለልኝ አዘነ ለቤተሰቡ ብቻ ሳይሆን እንደ ሀገር ለሀገራችን ተስፋ ነበር። ሀገራችንን በዓለም ደረጃ የሚያስጠራ ወጣት ነበር። ገና በ24 ዓመቱ ነው ህይወቱን ያጣውና በጣም ነው የሚያሳዝነው። በርካቶችም እንግዲህ እነዚህን ሙሽሮች እየጠቀሱ አገራችን ፍትህ የለም፣ አገራችን የሙሽሮች ሞት በጣም እየተለመደ እየመጣ ነው እና ይሄ ነገር በጣም አስጨናቂና አስጊ ሆኗል። ነገር ግን ይሄ ነገር አሁንም ቢሆን ሊቀርፍ የሚችል ነገር አይደለም። የሀገራችን ሕግ ወረቀቱ ላይ የተጻፈ እንጂ ተግባራዊ እየሆነ አይደለም እና ይሄ በጣም የሚያሳስባል። እውነት ለመነጋገር አሁንም ቢሆን በእነ ትዝታ በናለልኝ አዘነ መብቃቱን በምንድን ነው የምናረጋግጠው? ነገ በቤታችን አለመግባቱን በምንድን ነው የምናረጋግጠው? እና በጣም ያሳዝናል። ይሄ ደግሞ የሀገራችን ሕግ መላላት ነው። ይሄ ሰውዬ እንግዲህ ትዝታን ከገደለ በኋላ ወደ ኢትዮጵያ እየገባ መስመር ላይ እንደሆነ ታይቶ location ኑ ላይ እና ምክንያቱም ሀገራችን ላይ ከገባ እንደፈለገ ነው የሚኖረው። ገብቷቸዋል። ብቻ በጣም ያሳዝናል። አትቀደሙ። ከተቀደማችሁ በኋላ የእኛ ሀገር ሕግ በጣም ነው የሚያቃጥለው። በቃ ፍትህ የሚባል ነገር የለም። ወረቀት ላይ ተጻፈ እንጂ ተግባር የሚባል ነገር የለም እና በቃ ብቻ በጣም ያሳዝናል። ለምንኖረው ሰዎች ራሱ ተስፋ የሚያስቆርጥ ነገር ነው ያለው፣ ተስፋ የሚያስሟጥጥ ነገር ነው ያለው እና ለትዝታ ለማንኛውም ነፍሷን ይማረው። ለቤተሰቦቿ፣ ለጓደኞቿ በሙሉ ላዘናቸው ኢትዮጵያውያን ለእናንተ መጽናናትን ይስጣችሁ ነው የምለው። በጣም ያሳዝናል። እስከ መቼ ነው ግን የእኛ ነገር እንደዚህ የሚቀጥለው የሚለው ነገር ለእኔ ጥያቄ ነው የሆነብኝ። መቼም ይሄ ጥያቄያችን እንደሚመለስ አናውቅም። ሁሌ ፍትህ የምንለው በባዶ ሜዳ ላይ ነው። ፍትህ እንደማናገኝ እኮ እናውቃለን። By the way እና ሰላማችሁ።